ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እስኪ አብረን እራት እንስራ። ሳንዱች ማለት ነው። ሳንዱች በዶሮ። እዚህ ጋር ዶሮ አዘጋጅቻለሁ። እዚህ ጋር ደግሞ ሰላጣ ማለት ነው። በሰላጣ እዚህ ጋር ደግሞ አረቦች የሚበሉት جبن ማለት ነው። ይሄ አለ፣ ማይነዝ አለ እና በዚህ በሁለቱና በዶሮ በሰላጣው እሱን እንቀላቅልና ራት እንሰራለን ማለት ነው። እና ውዶችዬ subscribe፣ like፣ comment አድርጉልኝ፣ አበረታቱኝ። ዶሮውን እንደዚህ እንትን እንለዋለን ማለት ነው። እንደዚህ አድርገን እንቆራርጠዋለን በእጃችን። Already የተቀቀለ ነው። እንደዚህ አድርገን እራት እንሰራለን ማለት ነው። እና አብራችሁን እራታችንን እንሰራለን እና ቤተሰቦቼ subscribe አድርጉኝ፣ ያደረጋችሁኝም like አድርጉልኝ። እናመሰግናለሁ። እስኪ አብረን እራት እንስራ፣ አብረን እናምሽ በሚለው ማለት ነው። እስኪ እዛ እንደዚህ አድርገውና ሰላጣውን ከትፍ በደቃቁ ከትፍና ከትፍ ያሳያችኋለሁ። አሪፍ ሰንዱች፣ የሚጥም ሰንዱች እንሰራለን ራት ማለት ነው። አብራችሁን ቆዩ። ብዙም ያው እንሰራው ብዙ አይታይም መሰለኝ እንትኑ እናዎችን እንደዚህ አድርገን በደቃቁ እንከትፈዋለን ማለት ነው። በነገራችን ላይ kitchen ውስጥ ሴት አይፈቀድም። አሁን ሴትዬ ስለወጣች ነው እንጂ ያን እንትኑን ቅጠል ቅጠሏን ብቻ ነው የምንጠቀመው፣ ምክንያቱም ከሰንዱች ስለሆነ የሚሰራው በዳቦ እንትን እንዳይልብን ማለት ነው። እንደዚህ እናወጣዋለን። ከዛም በኋላ በደቃቁ እንከትፈውና ከዶሮው ጋር እንቀላቅለዋለን ማለት ነው። ሰው በጥምቀቱ ዶሮ፣ ስጋው፣ ዳቦ ይሰራል እንጂ እዚህ ደግሞ ቅጠል ያታገለላል። ለማንኛውም ይሁን ለበጎ ነው። በዚሁ አጋጣሚ እንኳን አደረሳችሁ ብያለሁ። መጀመሪያ ነበር ለካ የሚባለው የልጅ ነገር ትላላችሁ እንግዲህ ያው ብዙም አይፈረድብኝም ጀማሪም ስለሆንኩ ማለት ነው። ያው ብዙ የምትሰሩ ከሆነ ትንሽ ሞቅ ታረጉታላችሁ ሰላጣውን ማለት ነው። ዶሮውን እንትኑ ዶሮውን ሶስት ፍሬ ነው የቀቀልኩትኝ እና እሱን ቀቀልኩትኝ እንደገና እንደዚህ ፈረፍረዋለሁ ማለት ነው። እዛ ከማዮኔዙ ከጅብኑ ጋር mix ይሆናል።
እንደዚህ ከትፌዋለሁ ማለት ነው። እንደዚህ በደቃቁ እንደዚህ ከትፈውና ከዛ ከዶሮ ጋር ነው የምቀላቅለው ማለት ነው። ዶሮውን ደግሞ እንደዚህ ፈረፍረዋለሁ ማለት ነው። ደግሞ እንጀራ ፍርፍር እንዳይመስላችሁ እሺ። ያው በእጅ እንትን ስላልኩት ደግሞ ለብሻለሁ። ያው ቆንጆ ነው በስሏል እና ሲንትን ሲባል በጣም ደስ ይላል ማለት ነው። ማንኪያ እናምጣ። አሁን እዚህ ሁለት ማንኪያ ከዚህ እናደርግበታለን ማለት ነው። ያው ማለት የሚበሉ ከሆነ ይሄን የሚወዱት ከሆነ በብዛት ማለት ትችላላችሁ። ከዚህ ጋር ደግሞ ይሄም ማይነዝ ነው በነገራችን ላይ ጨርሶ ብዬ ነው። ደግሞ ማይነዙን ሞቅ ማድረግ ትችላላችሁ። ያው እንደ ፍላጎታችሁ እንደ ሰዎቻችሁ እና የኔ ሰዎች ይሄን ይወዱታል። እንደዚህ ነው የምሰራው ማለት ነው። ሙያ እንደዚህ እያደረግን እንማራለን። በትንሹም በትልቁ ሙያ የሚማሩት። ከዚህ ደግሞ እንከፍትና ትንሽ እንጨምርበታለን። በስመ አብ ወመንፈስ ቅዱስ። ያረገለበጥችው እንዳትሉኝ ብቻ። እንደዚህ አድርጌ ቀላቅየዋለሁ። እንደዚህ ከቀላቀሉት በኋላ ደግሞ ሰላጣውን አደርጋለሁ ማለት ነው። ያው ደቀቅ አድርጌ ነው የከተፍኩት። እዛ ሲቀላቀል በጣም አሪፍ ይሆናል ማለት ነው። እና ደግሞ ትንሽ ቁንዶ በርበሬ ታደርጉበታላችሁ ማለት ነው። ያኔ ለጣም ማለት ነው። ካልፈለጉ ችግር የለውም፣ ከፈለጉ ማድረግ ትችላላችሁ። ያው እንደ ፍላጎታችሁ እንደ ሙያችሁ ነው። እና ያው ጨርሻለሁ። እራት ከኔ ጋር ናችሁ ምሽር። አሁን ወደ ሳንዱቻችን እንሄዳለን ማለት ነው። እናነሳለን።
ሳንዱቻችን እቃ እናቀርባለን። ደግሞ ወደ ዳቧችን ዳቦ ትኩስ ዳቦ ነው። መቼም እኔ ጋግሬዋለሁ አላችሁ። ከዚህ አድርጌ ለልጆቼ ማለት ነው። በዚህ ዳቦ መስራት ትችላላችሁ። በ toast ም አለ፣ ይሄ እንትኑ slice ኡ ዳቦ አለ። በሱም መስራት ትችላላችሁ። እንደ ፍላጎታችሁ ነው። በዛሬ በዚህ ነው የሰራሁትኝ እኔ።
ነው።